ሲጠልፉ የነበሩ የእነሱ ተከታዮች ናቸው። አሁን በመጨረሻ የተያዙት የሶስተኛው ትውልድ ይባላሉ እንጂ የ65 ዓመት አዛውንት ሴትዮ በርሊን ከተማ ሲኖሩ ተይዘዋል። ግራዎቹ ደግሞ በየዓመቱ May Day የሰራተኞች ቀን ላይ እዚሁ በርሊንና ሌሎች ትላልቅ ከተማዎች የሚያደርጉትን ተንኮልና ሽብር ፈጠራን እሱንም ተከታትለው እንደደረሱበትና ወደፊት ይህን ነገር ለማጨናገፍ እንደሚጥሩ ነው። የቀኝ አክራሪዎቹ በሌላ በኩል የእነሱ የወንጀል ስራ ከፍ እያለ መጥቶ እንዲያውም በየ18 ደቂቃ ወንጀል የሚሰሩ ናቸው ተብሎ ነው አሁን እዚህ በያለበት ቢሮቸውም እንቅስቃሴያቸውን የሚከታተሉት። እነዚህ ሰዎች ደግሞ ከፍ ያለ መንግስት መስሪያ ቤትም ፖሊስ ውስጥም ደጋፊዎች አላቸው ተብሎ የሚገመቱ ናቸው። በሶስተኛ ደረጃ እንግዲህ እጽና ሰዎችን ደግሞ በህገወጥ መንገድ እዚህ የሚያመጡትን ሰዎች ነው። በተለይ ሰዎችን የሚያመላልሱት የጀርመን የድንበር ጠባቂዎችም ሆነ ፖሊሶች እዚህ ይመጣሉ ብሎ የሚጠባበቁት በሜዲትራኒያን ባህር አቋርጠው የሚመጡትን ሰዎች እዛ ላይ ሲያተኩሩ ያልታሰበ ነገር ነው። አሁን የተያዙት ሰዎች ድርጊት እንደሚያሳየው ያ ምንድን ነው? በአይሮፕላን ፈቃድ ተሰጥቷቸው ሰዎች እንዲመጡ ያደረጉ ሰዎች ተይዘዋል። እነዚህ ሰዎች ምንድን ናቸው? ጠበቃዎችና የስውር የስራ እድል እንከፍታለን ብሎ የተነሱ ሰዎች ናቸው። የጀርመን መንግስት የተማሩና ችሎታ ያላቸው አገሪቱም ስለሚያስፈልጋት ከውጭ ሰራተኞችን እናመጣለን የሚለውን ሀሳብ ሁኔታ አይተው እነዚህ ሰዎች እኛም ለድርጅታችን የሚያስፈልጉትን ሰዎች እንፈልጋለን ብለው ከቻይና፣ ከአረብ ሀገር ደግሞ የናጠጡ ሀብታሞች ናቸው። እስከ 350,000 ዩሮ ድረስ እየተቀበሉ ልጆቻቸውንም እድሜያቸውን የገፉ
በወሎ ጃራ መጠለያ ጣቢያ 2 ዓመት ያህል ቆይቶ በየካቲት ወር 2016 ዓ.ም. ወደ ጊምቢ ወረዳ ቶሌ መመለሳቸውን የነገሩን ለደህንነታቸው ስለሚሰጉ ስማቸው እንዲጠቀስ ያልፈለጉ ነዋሪ በአካባቢው መደበኛ የሕክምና ተቋም ባለመኖሩና በሕክምና እጥረት ምክንያት የወባ በሽታ ጉዳት እያደረሰ እንደሚገኝ ተናግረዋል። 9 ከሚደርሱ የቤተሰባቸው አባላት መካከል አራት ሰዎች በወባ በሽታ ታመው በመድኃኒት እጦት ምክንያት ለከፋ ችግር መጋለጣቸውን ነዋሪው ጠቁመዋል። ለተሻለ ሕክምና ራቅ ወዳለው የሕክምና ተቋማት ለመሄድ የሕክምና ወጪ ከፍተኛ መሆኑን በመግለጽ የወባ ስርጭትና እያስከተለው ያለው ጉዳት አስረድተዋል።
ወባ ነው፣ መድኃኒት የለም። ያው ልንሄድ መድኃኒት የለም፣ መርፌ የላቸውም። እኔ አሁን ከሀገር ቤት 7,000 ብር ልከውልኝ ያንን ጨረስኩኝ። አሁን መታከሚያም የለም፣ እዚህም መድኃኒት የላቸውም። ሁሉም ማለት ነው፣ ሁሉም ታሟል፣ በጠቅላላ ታሟል። እኔም ደግሞ ስኳር ተጠቃሚ ነበር።
ወደ ግምቢ ወረዳ ቶሌ ቀበሌ ከተመለሱት 2 ወራት እንዳስቆጠሩ የነገሩ ሌላው ስማቸው እንዲጠቀስ ያልፈለጉ ነዋሪም በወባ በሽታ ከ200 በላይ ሰዎች በቀበሌው መታመማቸውን አመልክተዋል። በቦታው የሕክምና ባለሙያዎች ተመድበው እርዳታ ሲያደርጉ መቆየታቸውን የተናገሩት ነዋሪው መድኃኒት በመጥፋቱ በአሁኑ ወቅት አብዛኛው ሰው በወባ በሽታ መታመሙን ገልጸዋል። በቶሌ ቀበሌ የወባ በሽታ ስርጭት ከዚህ በፊት በዚህ መልኩ ጨምሮ እንደማያውቅ የነገሩ ሌላው ነዋሪ በቂ የመድኃኒት አቅርቦት እንደሚያስፈልጋቸው ተናግረዋል።
ከወባ ጋር ዋናው አንገብጋቢ ጉዳይ የመድኃኒት አቅርቦት ነው። ዋናው አስቀዳሚ መሆን ያለበት። በሽታው በጣም ከባድ ነው። የሚገርም አሁን አንድ ቤት ውስጥ ሶስት፣ አራት፣ አምስት ነው ተኝቶ ያለ እንዳለ በየቤቱ ውስጥ በቃ እንዳለ ሆስፒታል ነው የሚመስለው። የሚገርም ያለምንም ውሸት ወላሂ በየቤቱ እንዳለ ሆስፒታል ነው የሆነው። በቃ እንዳለ ግን መድኃኒት የለም፣ አቅርቦት የለም። ዝም ብሎ ነው በቃ ያለ። የሚገርም ነገር በቃ በየግል ደግሞ ለመታከም ጨርሶ ሰው የለውም ገንዘብ፣ ዝም ብሎ ተኝቷል በቃ በየቤቱ።
የምዕራብ ወለጋ ዞን የጤና መምሪያ ኃላፊ አቶ ሰለሞን ጫላ በዚህ ጉዳይ ላይ በሰጡ ማብራሪያ በቶሌ ቀበሌ የወባ ስርጭት መጨመሩንና በ247 ሰዎች ላይ መገኘቱን ተናግረዋል። ለተፈናቀሉ ዜጎች ከተመለሱ ጊዜ አንስቶ የሕክምና ባለሙያዎችን በመመደብ የሕክምና እርዳታ ወባን ጨምሮ በነጻ እየተሰጣቸው እንደሚገኝ የተናገሩት ኃላፊው አልፎ አልፎ የመድኃኒት እጥረት ሊያጋጥም ይችላል ብለዋል።
Bakka ho'aadha. Saaxilamummaa busaa hin qabaata. Saaxilamummaa busaa hin qabaata.
አካባቢው ሙቀትና ለወባ ተጋላጭ ነው። ወባን በተመለከተ አቅርቦትና ባለሙያዎችን እዛው መድበን እያሰራን ነው። በቦታው የሚሰጠው የሕክምና አገልግሎት እንደ መደበኛ ሆስፒታልና ጤና ጣቢያ ላይሆን ይችላል። ነገር ግን ዛሬም ባለሙያዎች እዛ ሆኖ አገልግሎት እየሰጡ ነው። ምናልባት መድኃኒት በቂና ላይዳረስ ይችል ይሆናል። ሆኖም አጎበር ጭምር ከጉሊሶ ወረዳ ወስደን ለሁሉም ሰጥተናል። የሕክምና አገልግሎት ለሁሉም በነፃ ነው የሚሰጠው። እስካሁን ባደረግነው ምርመራም በቀበሌው በ247 ሰዎች ላይ ወባ ተገኝተዋል።
Hammi kun yaalamaniiru jechaadha busaadhaaf.
በምዕራብ ወለጋ ዞን ከዚህ በፊትም የወባ በሽታ ስርጭት በወረርሽኝ መልክ መከሰቱ ተዘግበዋል። በተለይም በሐምሌና ነሐሴ ወራት በሳምንት በዞን ደረጃ ወደ ሆስፒታል ከሚመጡ ሰዎች መካከል ከ500 በላይ ሰዎች ላይ የወባ በሽታ ይገኝ እንደነበር።
የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር የነበሩት ፖለቲከኛ በቴ ኡርጌሳ በአሰቃቂ ሁኔታ በትውልድ አካባቢያቸው መቂ ከተማ ተገለው ከተገኙ 11 ቀናት አልፈዋል። በዚህ ጊዜ ውስጥም በርካቶችን ያስቆጣው የፖለቲከኛው ግድያ የተለያዩ ሁነቶችን አስተናግዷል። የሰብአዊ መብትና በርካታ የፖለቲካ ድርጅቶች እንዲሁም ዓለም አቀፉ ማህበረሰብ ግድያውን አውግዞ ሀቀኛና ገለልተኛ ምርመራ እንዲደረግ እየጠየቀ ነው። ቤተሰቡን ለመደገፍ በማህበራዊ መገናኛ ዘዴዎች ስለላ የተጠረጠሩ ሁለት ሰዎችን በቁጥጥር ስር መዋሏ ተገልጿል። የጀርመንና የሩሲያ ዜጎች ናቸው የተባሉት ግለሰቦቹ የተጠረጠሩት ከሩሲያ የስለላ አገልግሎት ጋር ግንኙነት ካለው ሰው ጋር መረጃ መለዋወጥና በወታደራዊ ተቋማት ላይ ጥቃት ለማድረስ በማሴርና በማቀድ በሚል ነው። ትኩረቱ ይሄ የስለላው ትኩረት ለዩክሬን የሚደረገውን ወታደራዊ ድጋፍ ለማደናቀፍ እንደነበረ ወይም እንደሆነ ነው የተገለጸው። የሩሲያ ኤምባሲ ክሱን አጣጥሏል። እንደው ስለዚህ ጉዳይ ዝርዝር መረጃ ወጥቶ ይሆን?
የምናውቀው ነገር ቢኖር ፖሊስም እንደሚለው የሀገር አስተዳደር ሚኒስትርም አያይዞ እንደተናገሩት ከሆነ ሁለት የጀርመን ሩሲያ ተወላጆች ተጠርጥረው ተይዘዋል። ጥፋታቸውን አንቺ አንዳንዱ እንደጠቀሽው የጦር ሰፈሮችንና የመጓጓዣ መስመሮችን እና ተቋሞችን ሲያጠኑ ነው ቆዩ የተባለው። እንደሚታወቀው ከ2 ሚሊዮን በላይ የሚሆኑ የጀርመን ሩሲያ ተወላጆች እዚህ ጀርመን ሀገር አሉ። ከነሱ ውስጥ የተወሰኑት ሩሲያን የሚደግፉ ናቸው፣ የተወሰኑት ሩሲያን የማይደግፉ ናቸው። ህይወታቸውንም እዚህ የሚመሩ አሉ፣ ወደ ሩሲያም ሄደው የሚመላለሱ አሉ። ግን የሩሲያ ኤምባሲ ይህን ጉዳይ ማስረጃ የሌለው ከዚህ ጋር እንዳልተያያዙ ነው ያነሳው። ነገር ግን ሰዎቹ ፍርድ ቤት መቅረባቸው አይቀርም። አቃቤ ሕጉም ጉዳዩን የሚከታተለውና እዚህ ላይ የደረሱ ሰዎች ደግሞ ያላቸው ማስረጃዎች በቅርቡ የሚያወጡ ይሆናል። በአጭሩ ያለው ሁኔታ ይሄ ነው።
መልካም፣ እንግዲህ እንደምታውቀው ከሰሞኑ የጸጥታ ጉዳይን በተገናኘ ብዙ ነገሮች እየተሰሙ ነው። ጀርመን ቀኝም ሆነ ግራ ጽንፈኞችን እንዲሁም አደንዛዥ እጽና በህገወጥ ሰው አዘዋዋሪዎችን በጥብቅ በመከታተል እርምጃ እየወሰደች መሆኑም ይሰማል። ለዚህ ደግሞ የሀገር ውስጥ ሚኒስትሯ ስራቸውን በአግባቡ እየሰሩ ለመሆኑ እንደ ማሳያ እየተጠቀሰ ነው።
በእርግጥ ሀገር አስተዳደሯ ሚኒስትር በዚህ ዓመት በተከታታይ ነው ተነስተው በአንድ በኩል በግራና በሌላ በኩል ደግሞ በቀኝ አክራሪዎች በኩል አገሪቱን ችግር ላይ ይጥላሉ ተብሎ የሚገመቱ ቡድኖችና ወገኖችን ወይም ግለሰቦችን በያለበት ተከታትለው የሚይዙ ናቸው። የግራው ተስፈንጣሪዎቹ የዛሬ 50 55 ዓመት እዚህ ሳይታሰብ ተሰባስበውና ተደራጅተው ባንክ ሲዘርፉ፣ የታወቁ ሰዎችን ሲገድሉ።
የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር የነበሩት ፖለቲከኛ በቴ ኡርጌሳ በአሰቃቂ ሁኔታ በትውልድ አካባቢያቸው መቂ ከተማ ተገድለው ከተገኙ 11 ቀናት አልፈዋል። በዚህን ጊዜም በርካቶችን ያስቆጣው የፖለቲከኛው ግድያ በርካታ ሁነቶችን አስተናግዷል። ከዚህ ጎን ለጎን አቶ በቴ በሕይወት እያሉ እንደ ማንኛውም ሰው የራሳቸው የሆነ ቤተሰብ ያፈሩና የሚያስተዳድሩ እንደመሆናቸው ቤተሰቦቻቸው እንዲረዱና እንዲጽናኑ በማህበራዊ መገናኛ ዘዴዎች ቅስቀሳ ያደረጉም አልጠፉም። አቶ በቴ የአራት ልጆች፣ ሶስት ሴትና አንድ ወንድ አባት ነበሩ። የመጀመሪያ ልጃቸው 13 ዓመቱ ሲሆን የመጨረሻዋ 4 ዓመት ናት። አስተያየታቸውን ለዶችቬሌ የሰጡ የሟቹ ፖለቲከኛ ባለቤት ወይዘሮ ስንታየው አንበሴ አቶ በቴን ለልጆቻቸው መልካም አባት የነበረ በማለት ገልጸዋቸዋል።
ከአባትም አባት ነው። ውጭ እንደምታየው ነው። በቃ በጣም smart እንደሆነ ታውቃለህ። አንጓር ይሆናል። በጣም መልካም አባት ነው። ልጆቹም ለቤቱ መልካም አባት ነው።
ወይዘሮ ስንታየው አስተያየታቸውን አከሉ። አቶ በቴ በትውልድ አካባቢያቸው መቂ ተመላልሰው የግብርና ስራን በመስራት በአዲስ አበባ ዙሪያ ቤት ተከራይተው እንደሚኖሩና በዚያው ቤተሰቦቻቸውን ሲያስተዳድሩ እንደነበር አስረድተዋል።
ድሮም ክራይ ቤት ነን፣ አሁንም ክራይ ቤት ውስጥ ነው ያለ ነው። በደንብ የምንተዳደረው በግብርና ነው። አሁንም በግብርና ነው የምንተዳደረው። እንግዲህ የፈቀደውን ነው የምንኖረው። እግዚአብሔር አዲስ ነገር ካደረገ የሚያደርግልንም ያደርግልናልም። እንደዛ ነው ለመቀጠል ያሰብነው። በልባቸው ያለውን ነገር ያድርጉልን። እነሱ የወደዱትን ያድርጉ። እግዚአብሔር ይባርካቸው። አሁንም ከጎናቸው ናቸው። አይዞ ማለት ለራሱ ለእኛ ትልቅ ነገር ነው። እግዚአብሔር ይባርካቸው። እያጽናኑን ነው። እንዳየው ድንገት ሆነ በሚዲያ ላይ የሰማነው ነገር ነው። ማን ምን እንዳደረገም አናውቅም፣ ግን ምንም ምልክቶችን አላየንም።
የፖለቲከኛውን ህልፈት ተከትሎ በርካታ ውዝግቦች ላለፉት አስርት ቀናት ተስተጋብተዋል። በዚህ ዙሪያ ይደረጋል ከተባለ ዘርፈ ብዙ ምርመራዎች ውስጥ እስካሁን አንዱም ይፋ አልተደረገም። የኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልላዊ መንግስት በዚህ ግድያ የተናጠል ምርመራ እንደሚያደርጉ ካሳወቁ ተቋማት ተጠቃሽ ናቸው። ከፖለቲከኛው ግድያ በኋላ አስከሬኑ ከመቀበሩ አስቀድሞ በመቂ ሆስፒታል በተደረገው አስከሬን ምርመራ ቦታው ላይ